የምንጋፈጥበት ጊዜው አሁን ነው። ኢንሻአላህ ሁሉ ነገር ለኸይር ነው። ሁሌም ኢትዮጵያ ኢስላም አሸናፊ ነው፣ እውነት ስላለው ማለት ነው።
ቀሰመን ብለ ዓለም አቀፍ የቁርአኑ ውድድር እንኳን ስታዲየም ላይ ለማካሄድ በፈለግነው ቦታ የፈለግነውን ፕሮግራም የፈለግነው ነገር የማካሄድ መብታችን ነው። በቤታችን ማን ነው?
ቀስሜ በጣም ተሰብሮ ነው የመጣሁት። በአዲስ አበባ ስታዲየም ላይ ሊደረግ የነበረው ዓለም አቀፋዊ የቁርአን ሂፍዝ ውድድር በቦታው ላይ አይካሄድም።
በስቴዲየም ሊደረግ የነበረው የቁርአን ውድድር ለምን ተሰረዘ? መቼስ ነው ልታረጉት ያሰባችሁት? የትስ ቦታ ነው ሊደረግ የታሰበው?
የነገውን የቁርአንና የአዛን ውድድር በአንድነት ፓርክ እንዲደረግ
ነገር ግን የሚካሄደው በስቴዲየም አለመሆኑን ነው እስካሁን ድረስ ያለን መረጃ።
አዳራሽ እንኳን የለም። አዳራሾች በሙሉ በእንትን ተይዘዋል። እንግዲህ የት እንደሚያደርጉት፣ የት እንደሚያስቡት፣ ወዴት እንደሚወስዱት እጅግ በጣም የሚያሳፍርና የሚያሳዝን ነው። ወዴት ነው የሚወስዱት አሁንስ?
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። ጥያቄ አለን። የሚመለከተው አካል ከቻለ መልስ ይስጠን። በስቴዲየም ሊደረግ የነበረው የቁርአን ውድድር ለምን ተሰረዘ? መቼስ ነው ልታረጉት ያሰባችሁት? የትስ ቦታ ነው ሊደረግ የታሰበው? ቢኢዝኒላሂ ተዓላ ከቻላችሁ መልስ ስጡን። ለዚህኛውም አልሐምዱሊላሂ ረብል ዓለሚን።
ቀስሜ በጣም ተሰብሮ ነው የመጣሁት። በአዲስ አበባ ስታዲየም ላይ ሊደረግ የነበረው ዓለም አቀፋዊ የቁርአን ሂፍዝ ውድድር በቦታው ላይ አይካሄድም። እንዴት ነው የማይካሄደው? በቦታው ላይ ምንስ አይነት አሳማኝ ምክንያት ቢኖር ነው እንደዚህ በአጭር ሰዓት በ11ኛው ሰዓት ይህ ሁሉ ህዝብ ከሌላ ሀገራት እንዲሁም ከሀገር ውስጥ ስንትና ስንት ሺህ ህዝብ ትኬት ቆርጠው መጥተው በጉጉት ቦታው ላይ ለመታደም የትስ ሊደረግ ነው? በዚህ በአጭር ሰዓት ውስጥ እንዴትስ ሊደረግ ነው? ብቻ ለአላህ ሰጥተን አላህ በአንድ ደቂቃ ሁሉን ነገር መቀያየር የሚችል ጌታ ነው። ዝም እንበል እንጂ በህዝቡ በኩል ያለው ነገር ምንም አይነት ምክንያት ቢያመጡ ሊያሳምን አይችልም ሰውን ማለት ነው። እንዴት ይሄ ሊሆን ይችላል? ምን አይነት ቃቃ ጨዋታ ነው እንዲህ ደግሞ በዚህም ቀልድ።
ይሄንን ቪዲዮ duet በመስራት ለክቡር ጠቅላይ ሚኒስተሩና ለጋርዶቹ እንዲደርስ ተባበሩ። ዶክተር አብይ ሆይ፣ ዶክተር አብይ ሆይ፣ ዶክተር አብይ ሆይ በደንብ ስማኝ። የነገውን የቁርአንና የአዛን ውድድር በአንድነት ፓርክ እንዲደረግ የበኩልህን መወጣት አለብህ። የበኩልህን መወጣት አለብህ። ምንም ሌላ ወሬ አላበዛም። እኛ ያንተ ደጋፊ በመሆናችን የስድብ ወር በረዶ እየወረደብን፣ ያንተ ደጋፊ በመሆናችን የግድያ ዛቻ ሁሉ እየተዛተብን፣ ዛሬ ደግሞ እምነታችን በስርዓት እንዳይስተናገድ የምታደርገው ነገር መቆም አለበት። የበኩልህን ተወጣ።
ወላሂ ወላሂ ቀሰመን ብላ ቀሰመን ብላ ዓለም አቀፍ የቁርአኑ ውድድር እንኳን ስታዲየም ላይ ለማካሄድ በፈለግነው ቦታ የፈለግነውን ፕሮግራም የፈለግነው ነገር የማካሄድ መብታችን ነው። በቤታችን ማን ነው የሚከለክለን? በቤታችን ማንን ነው የምናስፈቅደው? ከዚህ በላይ ምንም የምንጠብቀው ነገር የለም። ከዚህ በላይ ምንም የምንታገሰው ነገር የለም። ተነሱ ተነሱ። የኢድ ሰላት ልንሰግድ ስንወጣ ረብሻ ይነሳብናል። የረመዳን ጾም ስንጾም የሆነ ረብሻ ይነሳብናል። የሆነ ፕሮግራም ለማዘጋጀት ስነሳ የሆነ ረብሻ ይነሳብናል። የሆነ ነገር ይነሳብናል። ይሄ እስከ መቼ ነው የሚቀጥለው? ከዚህ በላይ ምንድን ነው የምትታገሱት? አለ ይልአነክ ሸክለክ። እኔ ቀኔ ብርሃን ሆነልኝ ብዬ ከእንቅልፌ ሲነሳ አላህ ይልአነክ ሸክለክ፣ አላህ ይልአነክ ሸክለክ፣ አላህ ያንሳችሁ፣ አላህ ያንሳችሁ፣ አላህ በላ ያወርድባችሁ። ከሙስሊሙ አናት ላይ ውረዱ፣ የሙስሊሙ አናት ላይ ውረዱ። አላህ ይዞ ወደ ጉድጓድ ያስገባችሁ። ይሄ ፕሮግራም አንድ ነገር ይድረስበትና ወላሂ አበቃልን፣ አበቃልን። ከዚህ ወይ ትኖራላችሁ ወይ እንኖራለን፣ ወይ ትጠፋላችሁ ወይ እንጠፋለን። አበቃ። አፈር ብል።
ወላሂ ወላሂ ምዬ ነው የምነግራችሁ ማለት ነው። ይሄ የነገው የቁርአን ውድድር ስታዲየም ካልተደረገና ስታዲየም እንዳይደረግ የህገ መንግስቱ ስርዓት ከልክለው ከሆነ ወላሂ ላዝም ኢትዮጵያ ካሁን በኋላ ገደል ነው የምትገባው፣ ገደል ነው የምናስገባት። ማንም የበላይ ሆኖ እዛች ሀገር ውስጥ የማንም ሃይማኖት የበላይ ሆኖ አይኖርም። ነገም ሆነ ዛሬም አይኖርም፣ አይኖርም። እንታያታለን። የሙስሊም ህዝብ በብዛት እንዳይታይ የተደረገ ያለው ወጣ ወረድ በጣም በዝቶብናል፣ በጣም ሰልችቶናል። የነገው የመጀመሪያ የቁርአን ውድድር ስታዲየም ደግሞ ስታዲየም ውስጥ ካልተደረገ፣ የፍንፍኔ ሙስሊም ብቻ ብዛቱ ካልታየ፣ መቼስ ከክፍለ ሀገር ብዙም ሰው ስለማይመጣ ይሄ ነገር እዛ ስታዲየም ተደርጎ የብዛታችን ካልታየ የምር ነው የምላችሁ ኢትዮጵያ ካሁን በኋላ ብትንትኗ ነው የምትወጣው። በብሔር ስንጋጭ የነበረው በሃይማኖት ይሆንና አገሪቷ ካልተበላሸች እንተያያታለን ልላችሁ ፈልጋለሁ። ይሄንን ደግሞ እያልኩት የነገው የስታዲየም ውድድር ላይ የህግ አካል ከልክሎ ከሆነ የአንድ ሃይማኖት የበላይነት እዛች ሀገር ላይ መቼም ቢሆን መቼም አይሰፍርምም፣ አናሰፍርምም። ይሄንን ውስጥ አውቃችሁ መኖር ይኖርባችኋል። በጣም የሚገርመው ነገር ቢኖር ስታዲየሙ የተቆፈረ ነው ማለታቸው። አረ የእኛ ውድድር ጊዜ ሲሆን ነው እንደሚቆፈረው ወይስ የእኛ ውድድር እቅድ ተነግረውበት የእኛ ውድድር ስር ሲደርስ መቆፈር አስጀመሩ?
አዳራሽ እንኳን የለም። አዳራሾች በሙሉ በእንትን ተይዘዋል። እንግዲህ የት እንደሚያደርጉት፣ የት እንደሚያስቡት፣ ወዴት እንደሚወስዱት እጅግ በጣም የሚያሳፍርና የሚያሳዝን ነው። ወዴት ነው የሚወስዱት? አሁንስ አዳራሾች ሰርግ ነው፣ ነገ እሑድ ነው፣ በሰርግ ተሞልተዋል። እኔ እንደ ግል በራሴ ያቀረብኩት የግል ሀሳቤ ምንድን ነው? ይህ ፕሮግራም አልተሳካም፣ ዛሬ ማከናወን አይቻልም። Okay፣ ማከናወን ካልተቻለ ቀኑን እንዲገፋ፣ እንግዶቹ በሰላም ወደ ሀገራቸው ሸኝተው፣ ይሄ ፕሮግራም ዓለም አቀፍ ነው፣ ኢትዮጵያ የምታዘጋጀው ለመጀመሪያ ጊዜ ነው፣ በሆቴል በትንሽ ቦታ መዘጋጀት የለበትም የሚል ሀሳብ ነው እንደኔ ያነሳው።
ቅድመ ክፍያ ከፍለው ነበር ለሆቴሉ ማለት ነው። ሆኖም ግን በኋላ ላይ ታውቃላችሁ አንድ እንኳ ሆቴል የለንም እንግዳዎቻችን የምናስተናግድበት ማለት ነው እኛ ማለት። በኋላ ላይ አይ ሆቴሉ ተይዟል፣ ሌላ ሆቴል ፈልጉ አሏቸው። አስባችሁታል? ሆቴል ለሆቴል ሲሄዱ ሆቴሎች ሁሉ ደግሞ ተይዘዋል እያሏቸው ነው። ይህ ማለት case አለው። በመጀመሪያም ጀምሮ የአዲስ አበባ ፖሊስ የጸጥታ ችግር አለ፣ ከ1000 በላይ ችግር ፈጣሪዎች ምናምን እያሉ ለማስፈራራት ሞክረዋል፣ እንደሰማነው ከሆነ ማለት ነው። እነዛን እንደዚህ ድረስ ደህንነቱ እንደዚህ ካወቀ አዲስ አበባ ያውም ዋና ከተማ ላይ 1000 በላይ የሚሆኑ ምናምን ብሎ ልክ እንደዛ አይነት ነገሮችን መናገር መሆኗል መቆጣጠር መሆኗል። እሺ ካለ ማለት ነው። ግን ለማስፈራራትና ፕሮግራሙ እንዳይሳካ፣ በነገራችን ላይ ማለት ነው ኢትዮጵያ ውስጥ በአንዳንዶች አስተሳሰብ እዛው በመንግስት መዋቅር ውስጥ ያሉ ኢትዮጵያ ውስጥ ሙስሊም እንዳለ ዓለም እንዲያውቅ አይፈልጉም። ኢትዮጵያ የክርስቲያን ብቻ መሆኗን ነው ዓለም እንዲያውቅላቸው የሚፈልጉት። ስለዚህ በእነዚህ ሰዎች ምክንያት ዛሬ ሙስሊሞችም አንገታችንን ደፍተናል፣ ኢትዮጵያም ተዋርዳለች። ሙስሊሞች ብቻ ሳትሆን እንደ ኢትዮጵያ እንደ ሀገር አገራችንንም ዛሬ አዋርደዋታል እነዚህ ሰዎች ማለት ነው። ምን አለበት ለአንድ ቀን ያውም 6 ሰዓትም ላይፈጅ ፕሮግራም መንግስት አንዲት ቀን እንኳን ሁሉ እሺ እንደው በመጀመሪያ በቅድመ ዝግጅት አልተደረገም አልነገሩንም ቢል ለራሱ ሰበብ ቢሆንም እንደው እንግዶችን እዚሁ ለዚሁ እንቻቻላለን፣ ችግር የለውም ሀገር ቤት ብንሆን ማለት። ከውጭ ሀገር ከ56 ሀገር የመጡ እንግዶችን ግን ለመሸኘት መንግስት እንደው ጥረት ማድረግ ተስኖት ነው። ይህ Islamic phobia ካልሆነ በስተቀር ምንም ሊሆን አይችልም። የአዳራሽ መጥፋት፣ የስታዲየሙ መከልከል። ስታዲየሙ እሺ ተከለከለ። አበበ ቢቂላ ስታዲየም አለ፣ አብዮት አደባባይ አለ፣ ሚሊኒየም አዳራሽ አለ። ብዙ ሺህ ሰዎችን መያዝ ይችላል አሉ። ግን ፍቃድ አሁንም የለም። አስባችሁታል? ፈጂር ሲደርስ 12 ሰዓት ላይ ፕሮግራሙ ይጀምራል ተብሎ ዓለም አቀፍ የመጡ ተወዳ
ሀገር ነው ብለው ከሌላ ሀገር የመጡ እንግዶች ምንድን ነው? እንዴት ምን ማለት ነው? ቀርቷል ማለት አልገባንም። እስኪ ነገ የሚሆነውን ነገር እናያለን። እንግዲህ ፕሮግራሙ እንዳይሳካ ብዙ ጠላቶች እንዳሉ እናውቃለን። አሁንም ደግሞ ቀርተው ከሆነ የጠላቶች ሴራ ሊሆን ይችላል። ለኸይር ነው። By the way ይሄ ፕሮግራም ብሳካም ባይሳካም ጠላቶቻችን ሁሌም እያሸነፍን የበላያቸው ሆነን እዛች ሀገር ውስጥ እንደምንቀጥል ልዘነጉ እንትን አይልም፣ ልንዘነጋ አይገባም ማለት ነው። እና ሀቅ አለን እዛ ሀገር ውስጥ፣ ሀቅ ስላለን ሁሌም እናሸንፋለን። ይሄኛውንም ደግሞ አላህ ያሳካልን እላለሁ። መንግስት ላይ ጫና አደርገው መንግስት እንዲሰርዝ ወይ ደግሞ የሆነ ምክንያት እንዲፈጥር አደርገው ከሆነ የኢትዮጵያን 80 ሚሊዮን ሙስሊም ከመንግስታችን ጎን ሆነን ይሄን እውነት
ሁሌ ሁለተኛ ዜጋ እየሆን መኖርን ለምደነዋል። ነገር ግን የሀገራችን መንግስት ቢያንስ ቢያንስ ሀገርን አቋርጦ ለመጡ ወንድሞቻችን፣ ስንት ባህርን አቋርጦ ለመጡ ወንድሞቻችን ክብር ሊኖረው ይገባ ነበረ። ነገር ግን በጣም የሌለ አሳፋሪ ናችሁ፣ ወላሂ ለአዚም ማለት ነው። ኢትዮጵያ ለአንድ ቀን የሙስሊሞችን እንግዳ መቀበል ሲያቅታት፣ ኢትዮጵያ ለአንድ ቀን ለሙስሊሞች ባለውለታ መሆን ሲያቅታት ባለንበት ዘመን ላይ በጣም አሳፋሪ ነው። በጣም ማለት ነው። ወላሂ ላዚም ስታዲየሙ ለጭፈራና ሌላ ነገር ሊመለክበት ቢሆን ሁሌም ክፍት ነው፣ free ነው። ነገር ግን አንድ ቀን ሙስሊሞች አንድ ቀን ቁርአን ውድድር፣ የዓለም አቀፍ ውድድር ይደረግበት ሲባል ዛሬ ላይ መንግስታችን መግለጫ እያወጣ ነው፣ ሆቴል ላይ ይደረግ ብሎ። ወላሂ አላህ ቅስማችሁን ይስበረው። ሌላ ምን ይባላል? አላህ ቅስማችሁን ይስበረው። ሌላ ምንም አይባልም ማለት ነው። በጣም አሳፋሪ ናችሁ ሲበዛ ማለት ነው። እኛ ሁሌም ዱንያ እኛ ረሱላችን ሰለላሁ ዐለይሂ ወሰለም ዱንያ የአማኞች እስር ቤት ናት ብለውናል። እኛ ከዱንያ ደስታን ፈልገን አናውቅም። የዱንያ ስልጣን ፈልገን አናውቅም። ነገር ግን ቢያንስ ቢያንስ ለእኛ ለኢትዮጵያ ሙስሊሞች ባለውለታ መሆን ቢያቅታችሁ ከሌላ ዜጋ፣ ከሌላ ሀገር፣ ከሌላ ቦታ ለመጣው ወንድሞቻችሁ እንኳን ቢያንስ ክብር ሊኖራችሁ ይገባ ነበረ። ነገር ግን ማንነታችሁ ለሌላ ዜጋ አሳያችሁ። በጣም የወረዳችሁ መሆናችሁ ለሌላ ዜጋ አሳያችሁ። አላህ የእጃችሁን ይስጣችሁ። ኢንሻአላህ እቺ ቀንም ታልፋለች። አንድ ቀን የሙስሊሞች ፀሐይ ትወጣለች። መቼም ተስፋ አንቆርጥም ማለት ነው። ምክንያቱም ኢነላሀ ማዐ ሰብሪን። መቼም ቢሆን መጨቆንን፣ መቼም ሁለተኛ ዜጋ ብታረጉን፣ መቼም ቅስማችን ብትሰብሩ ምንም አይደለም። ኢንሻአላህ አንድ ቀን ያልፋል። ወላሂ ሁላችሁም ደግሞ የእጃችሁን ታገኛላችሁ ኢንሻአላህ ቢኢዝኒላህ።